ህወሓትና ሌሎች የኢህአዴግ መዋሃድ ያልጣማቸው አካላት ወደ አህዳዊ ስርዓት መግባታችን ነው፣ ፌዴራሊዝሙ አደጋ ላይ ወደቀ፣ ብሔሮች ራሳቸውን ማስተዳደር ሊከለከሉ ነው ቢሉም ከአዴፓ፣ ከኦዴፓና ከኢህአዴግ ጽህፈት ቤት ለ10 ዓመታት ተወያይተንበት የወሰንነውና ያበቃለት ጉዳይ ነው የሚሉ መግለጫዎች እየወጡ ነው። የሀገራችን እጣ ፈንታ ግንባር በፈጠሩ በአራት እህትና አምስት አጋር ድርጅቶች እጅ ላይ ከወደቀ 3 አስርታትን አስቆጠረ። እነዚህ ራሳቸውን የቻሉ ፓርቲዎች የመጡበትን ክልል በተዋቀረው ቋንቋን መሰረት ያደረገ ፌዴራላዊ ስርዓት ቢያስተዳድሩም አንደኛው ፓርቲ ከሌሎች ነጥሮ ወጥቶ ግንባሩ ላይና ሀገሪቱ ላይ ተጽዕኖ ሲያሳድር መክረሙን የፖለቲካ ተንታኞች በተደጋጋሚ ይናገሩታል። ፓርቲዎቹ ግንኙነታቸው የጌታና የሎሌ ነው እንጂ የጋራ ፍላጎታቸውን በእኩልነት የሚፈጽሙበት ትብብር የላቸውም ባዮች ብዙ ናቸው። አጋር የተባሉ ፓርቲዎች የማዕከላዊና ስራ አስፈጻሚ ኮሚቴ ላይ ገብተው ሀገር የመምራት እድል ሲከለከሉ መክረማቸው የውህደቱን አስፈላጊነት ለማሳየት ከሚቀርቡ ምክንያቶች ዋነኛው ነው። የህወሓት ውህደቱን መቃወምና ሌሎች ተያያዥ ጉዳዮች እየተነሱ ባሉበት ሁኔታ ምርጫው በተያዘለት የጊዜ ሰሌዳ እንደሚካሄድ ሲታሰብ ይህን ውህደት እውን የሚያደርጉት ከሆነ ከምርጫው በፊት አጠናቀው ወደ ምርጫ ቅስቀሳ ካለ ህወሓት ሊገቡ ነው ማለት ነው ወይስ ህወሓት ተስማምቶ ውህደቱን ሊቀላቀል? ህወሓት ከሌሎቹ ፓርቲዎች ጋር ካለው ወቅታዊ ግንኙነት በተለይ ከአዴፓ ጋር ከተለዋወጡት ጦር ቀረሽ አብረን መስራት አንችልም መግለጫ በኋላ አብሮ መስራት እንዴት ሊሆን ይችላል? ሳይዋሃዱስ ምርጫውን ለመሳተፍ ቢወስኑ ምን ትርፍ ምን ኪሳራ ኢህአዴግ ሊያስተናግድ ይችላል? የፖለቲካ ኢኮኖሚ ምሁሩ ዶክተር ይታገስ ዘውዱ ካልተዋሃድን የሚሉ የኢህአዴግ ሰዎች ምርጫውን ለማሸነፍ ብቸኛው መንገድ መሆኑ ገብቷቸው ነው ይላሉ።
በየአካባቢው በሚደረግ ምርጫ ምናልባት ህወሓት አብዛኛውን ድጋፍ የማግኘት እድል ሊኖረው ይችላል። ሌሎቹ ፓርቲዎች ግን እድል ላይኖራቸው ይችላል። ደኢህዴንን ብንመለከት የሲዳማ ክልል ሆኖ የመውጣት እድሉ almost 90% possibility ያለው ነው። የደቡብ ክልል አካባቢዎችም የየራሳቸው ጥያቄ ያለባቸው በምን መጠን ደኢህዴን ድጋፍ ሊያገኝ ይችላል ነው። ኦህዴድንም ስንመለከት ኦሮሚያ ክልል ውስጥ ከ10 የማያንሱ ተፎካካሪ ፓርቲዎች አሉ። እየሰሩ ያሉት ስራ ሊኖር ይችላል። ስለዚህ ኦህዴድ መመረጥና ወደ ስልጣን የመምጣት እድሉ ምን ያህል ነው ነው። ብአዴንን ጋም ስንሄድ ከዚህ የተለየ አይደለም። ምናልባት በዛ መጠን ተገዳዳሪ ፓርቲ የሌላቸው ምናልባት አጋር የሚባሉት ፓርቲዎች ሊሆኑ ይችላሉ። ተመልሶ ኢህአዴግ የሚባለውና አጋር ድርጅቶቹ አሸንፎ ፓርላማ መቀመጫዎችንም የክልል መቀመጫዎችንም ካውንስሎችን አሸንፎ የመያዝ እድላቸው የተመናመነ ሊሆን ይችላል። መዋሃድ ቢችሉና እንደ አንድ ፓርቲ መወዳደር ቢችሉ፣ በምክር ቤት ያለውን አብላጫ ድምጽ ማግኘት ከቻሉ፣ የመቀመጫ ቁጥራቸውን ቢያንስ መንግስት ለመመስረት የሚያስችል ቁጥር ማግኘት ከቻሉ መንግስት የመሆን እድላቸው ሰፊ ነው። በምርጫው ግን የአንደኛው ክልል ፓርቲ አሸንፎ ሌሎቹ ቢሸነፉ መንግስት መሆን ስለማይችሉ ከዛ በኋላ ቢዋሃዱም ባይዋሃዱም የሚፈጥርላቸው ፋይዳ ስለማይኖር ሌላ አይነት ጨዋታ ውስጥ ነው የሚገባው። ውህደቱ በፊት ምርጫው ቢካሄድ ህወሓት ከዛ ክልል አሸንፎ ቢመጣ፣ ከኦሮሚያ ክልል ኦነግ፣ ከአማራ ክልል አብን ቢያሸንፍ መንግስት መሆን የሚችለው ህወሓት ከነኚህ አሸንፎ መቀመጫ ካገኙ ፓርቲዎች ጋር በሚኖረው መደራደርና contract agreement መሰረት ነው።
የመንግስት አስተዳደር አማካሪው አቶ ምስጋናው ሙልጌታ በበኩላቸው ኢህአዴግ ተዋህዶ ምርጫውን የሚያደርግ ከሆነ የዘንድሮ ምርጫ በጣም የሚስብ ነው የሚሆነው ብለዋል።
ምርጫው ከመድረሱ በፊት ይሄ ውህደት ካለቀ አዲስ ቅርጽ ይኖረዋል የኢትዮጵያ ፖለቲካ። የፌዴራል ስርዓቱ እንደተጠበቀ ሆኖ ከሆነ የምናወራው የመንግስት ስልጣን የተከፋፈለ ነው በኢትዮጵያ ፖለቲካ። ስለዚህ የክልል ምርጫ ይኖራል፣ ከዛ ደግሞ የፌዴራል መንግስት ምርጫ ይኖረናል። ለምሳሌ አንድ ሀገራዊ ድርጅት የሚመሰረት ከሆነ ፌዴራሊዝሙን ባጣጣመ መልኩ ነው መመስረት ያለበት። ይሄ ልምድ አለ በሌሎችም ሀገሮች። ስለዚህ የውድድር አሰላለፉ ይቀየራል ማለት ነው። የህወሓት መውጣት ብዙ አያሳስበኝም። ህወሓትም የራሱ allies ይፈልጋል። Probably የተዋሃደውን ፓርቲ እኮ coalition መፈለግ ይችላል። ከተዋሃደ በኋላ የሚከለክለው ነገር የለም። ስለዚህ የክልል competition ኖች አሁን መልካቸውን ይቀይራሉ ማለት ነው። ክርክሮቹ፣ የሚቀርቡት ፖሊሲ አማራጮች፣ ማን ከማን ነው የሚወዳደረው ወዘተ የሚለው የተለየ ይሆናል። ለምን በኢህአዴግ አወቃቀር ለምሳሌ በክልል ደረጃ እነዚህ አራቱ ፓርቲዎች ነጻነት አላቸው እንዲወዳደሩ ምርጫው። ለምሳሌ ኦሮሚያ ላይ ኦፒዲኦ ካድሬ አደራጅቶ በኦሮሞ ፖለቲካ ላይ ይከራከራል ከኦፌኮ ጋር ብለው ወዘተ ከሌሎቹም ጋር። አሁን ይሄ different chapter ነው የሚሆነው ሌላ አወቃቀር ስለሚኖረው። የሚቀጥለው ምርጫ በእኔ እምነት የፌዴራል ምርጫ ብቻ ሳይሆን interesting የሚሆነው የክልሎች ምርጫ በጣም interesting ይሆናል። ቅድም እንዳልኩ መዋሃድና coalition ብዙ ጊዜ tactical ነው። ለምሳሌ የተሻለ ስልጣን ላይ እንዴት ያወጣኛል፣ as long as ቅድም እንዳልኩ democratic values እስከተከተለ ድረስ፣ ኃይልን፣ intimidation ን፣ ማሸማቀቅን ወዘተ እስካልተከተለ ድረስ የተሻለ የስልጣን መንገድ ነው የሚለውን ኢህአዴግም ቢጠቀመው እኔ ችግር የለብኝም። ብዙ በጣም እንደኛ ለተበታተነ ሀገር ጥሩ ነው። እንደዚህ alliance መመስረት፣ አዳዲስ ፓርቲዎች evolve ያደርጋል የህዝቡን ፍላጎት፣ የፖለቲካ ባህሉም evolve ያደርጋል። እንዲሁም መለመድ ነው ያለበት፣ መበረታታትም ነው ያለበት። እንደ threat አላየው።
ዶክተር ይታገስ የፓርቲ መዋሃድንና አህዳዊ ስርዓትን አመሳስሎ መቀስቀስ ግን አንድም ህዝብን አላዋቂ አድርጎ ከማሰብና ድብቅ አጀንዳ ለማሳካት ከመፈለግ ይመነጫል ብለዋል።
በታሪክ አጋጣሚ የፓርቲውና የሀገሪቱ እጣ ፋንታ እንዲተሳሰር ተደርጓል። ልክ የኢህአዴግ መኖር የኢትዮጵያ መቀጠል፣ የኢህአዴግ መጥፋት የኢትዮጵያ መፍረስ እንዲመስል ሆን ተብሎ ተሰርቷል። የኢህአዴግ መቀጠል ወይንም መኖር አሁን ባለው ሁኔታ ለሀገሪቱ ሕልውና ወሳኝ ሆኖ እንዲታይ ተደርጓል። ኢህአዴግ ቢዋሃድ እና እንደ አንድ ፓርቲ ቢሆን ምናልባት የሀገሪቱ የፖለቲካ አሰላለፍም በጊዜ ሂደት ውስጥ እየተስተካከለ እየተስተካከለ ከዘር፣ ከቋንቋ፣ ከአካባቢ ማንነት ተላቆ ወደ ህብረ ብሔራዊነት እና የሀሳብ ፖለቲካ አቀንቃኝነት ሌሎቹም ላይ የ positive የሆነ spill over effect ሊኖረው ይችላል የሚባል ምልከታ አለ። ከውህደቱ ጋር ተያይዞ የሚነሱ ፕሮፓጋንዳዎች አንደኛ ህዝብን አላዋቂ የማድረግ ሂደት ነው። ፌዴራላዊ ስርዓት የሚከተሉ ሀገሮች ሁሉ በዘውግ የተደራጁ ወይንም ደግሞ በብሔር የተደራጁ ፓርቲዎች አይደለም የሚመሯቸው። አገር አቀፍ የሆነ ይዘትና ቅርጽ ያላቸው ፖለቲካ ፓርቲዎች ናቸው የሚመሯቸው። እኛ ሀገር የፌዴራል ስርዓትም ሲመጣ ፓርቲዎቹ በክልል ማንነታቸው ተደራጅተው መጥተው ቅርጹን ስላስያዙት ፌዴራሊዝም ማለት ሁሉም ክልል በራሱ ፓርቲ የሚተዳደር እና የተወሰኑ ሰዎችን አዋጥተው ሀገር የሚመሩበት መስሎ እንዲታይ ተደርጓል። ህወሓት ውስጥም ያሉት፣ ኦዲፒ ውስጥም ያሉት ወይንም ሌላ ቦታም ያሉ ይሄ የፓርቲውን ውህደት የሚቃወሙ ሰዎች አውቀው አሳሳቾች ናቸው። ሰሞኑን የምናያቸው እልቂቶች፣ ጥፋቶች የዚህ ሁሉ ድምር ውጤት ነው።
በዶክተር ይታገስ ሀሳብ የሚስማሙት አቶ ምስጋናው ኢህአዲግ ድርጅታዊ ማዕከላዊነት እያለ ነበር እንደ አንድ ውህድ ፓርቲ ሀገሪቷን ሲመራ የነበረው ያሉ ሲሆን፣ ሌሎች ሀገራት እንዳሉት በተለያዩ ፓርቲዎች እንደሚፈጠሩ ቅንጅቶች አይነት ባህሪ ኖሮት አያውቅም ሲሉ ተናግረዋል።
ይሄ ውህደት በአደባባይ በግልጽ አቋም የተያዘበት ውህደት ነው። ይሄ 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 objective ነው ተብለናል። አህዳዊ መንግስት ለመመስረት ከፓርቲ ውህደት በላይ ያስፈልጋል። ኢትዮጵያ ውስጥ የፓርቲ ውህደት ከዚህ ቀደምም እኮ ማለት ውህድ ፓርቲዎች፣ ሀገር አቀፍ ፓርቲዎች እኮ አሉ። እነሱ መንግስት ቢሆኑ አህዳዊ ስራ ልንመሰረት ነው ማለት ነው። ሁለቱ የሚገናኝም ነገር አንድ basket ውስጥ ያለም ነገር አይደለም። አህዳዊ መንግስትን ዛሬ የሚቃወም ኃይል ካላመነበት ዛሬም መቃወም ይችላል። በውህድ ፓርቲ መንግስት ሆኖ ሲመራ መቃወም አለበት። Coalition መሆን ኢህአዲግ ሆኖ እኮ ሲመራ እንደ አንድ አህዳዊ መንግስት ነው ኢህአዲግ act ሲያደርግ የነበረው አይደል? እንደ ዋናው ትችት የአራት ፓርቲ ውህድ ነው እንጂ በ democratic centralism እኮ እንዲሁም the most central, the most commanding መንግስት ነው አልነበረም እንዴ ትችቱ? ስለዚህ structures ላይ የምናተኩረው mutual mistrust ላይ የተመሰረተ የፖለቲካ ስርዓት ስላለን ነው። በ mutual trust ላይ የተመሰረተ አይደለም። ስለዚህ አንደኛውን ከምናምነው ይልቅ የማናምነው ያመዝን፣ ያልነገረኝ ነገር አለ፣ hidden agenda አለው ምናምን ወደሚል እንገባለን።
የኢህአዲግ መዋሃድና የዘንድሮ ምርጫ የሀገሩን ውሎ አዳር ለሚከታተል ሁሉ ዋና ትኩረት ከሆነ ሰነባበተ። በአሁኑ ሰዓት ምርጫ ማድረግ ግን ተገቢ ነው የሚለው ጥያቄ ላይ ውህደቱ ከምርጫው በፊት ወይስ በኋላ የሚለው ሌላ ጥያቄ ሲደረብ ደግሞ መጪውን የሀገራችንን የጦዘ የፖለቲካ አየር መገመት ያስችለናል።